ኮቪድ-19 የተባለውን ቫይረስ በሚመለከት ministerial ኮሚቴ ተቋቁሞ በዝርዝር ኢትዮጵያ ውስጥ ያለውን እድገት እና ሊያደርስ የሚችለውን አደጋ ሲገመግም፣ ሲመረምር ቆይቷል። እስካሁን ኢትዮጵያ ውስጥ ዘጠኝ የሚጠጉ ሰዎች በዚህ ቫይረስ መጠቃታቸው ተረጋግጧል። ከነዚህ ውስጥ ግማሽ ያህሉ በሙሉ ጤንነት ላይ ያሉ፣ ሌሎች አራት ሰዎችም በዚያ ደረጃ የሚታዩ፣ አንድ እድሜያቸው ጠና ያሉ እናት ትንሽ serious የሆነ ሕክምና ድጋፍ እየተደረገላቸው ይገኛል። እስካሁን በሞት የገጠመን አደጋ የለም። ሌሎቹም ላይ የሚታየው symptom ወደዛ የሚወስድ አይመስልም። ቢሆንም ግን ዓለም ላይ እየታየ ካለው ባህሪ በእኛ ሀገር ሁኔታውን በቅርበት ካልመራን ሊያጋጥም የሚችል አደጋ የሰው ሕይወት ሊቀጥፍ ስለሚችል ያን እንዴት አድርገን ማስቀረት አለብን የሚለውን በየጊዜው በ ministerial ኮሚቴው ስር የኢኮኖሚ ኮሚቴ፣ የጸጥታ ኮሚቴ እንዲሁም የጤናና ሌሎች ማህበራዊ ጉዳዮች ኮሚቴ ጉዳዩን በዝርዝር እያየ ቆይቷል። ዛሬ በነበረን ውይይት እናንተም እንደሰማችሁት ተጨማሪ ባለፈው ከወሰናቸው ውሳኔ በተጨማሪ አዳዲስ እርምጃዎች እንዲወሰዱ ኮሚቴው ወስኗል። አንደኛ፣ ከውጭ ወደ ሀገር ውስጥ የሚገባ ማንኛውም ሰው 14 ቀን በኳራንቲን መቆየት ግዴታ አለበት። በዚያ የሚኖረው ቆይታ ሙሉ በሙሉ ወጪው በግለሰቡ የሚሸፈን ይሆናል። ለዛ የሚሆን ሆቴል እና ከሆቴልም መለስተኛ ቦታዎች እንደየሰው አቅም ለማዘጋጀት ሙከራ ተደርጓል እና ኢትዮጵያ የሚገባ ማንኛውም ሰው 14 ቀን ቆይቶ በበሽታው የተጠቃ ወይም ያልተጠቃ መሆኑ እስከሚረጋገጥ ድረስ ከሕዝብ ጋር እንዳይገናኝ ዛሬ ተወስኗል። በተጨማሪም የኢትዮጵያ አየር መንገድ ላለፉት ሳምንታት በረራ ሲያደርግ የነበረ ቢሆንም በኤርፖርቶች አካባቢ ከጤና ጥበቃ ሚኒስቴር ጋር በመተባበር ጥንቃቄ ለማድረግ ሙከራ ተደርጓል። የ110 ሚሊዮን ሕዝብ ሀገር ስለሆን እናም ወደብ ስለሌለን አንዱ ከውጭ የሚያገናኘንን መንገድ ከዘጋን መድኃኒት ማስገባት፣ test kit ማስገባትን ጨምሮ በርካታ ችግር ሊያጋጥመን ስለሚችል ጉዳዩን በጥናት እና በእውቀት መወሰን ያስፈልጋል በሚል ሲታይ ቆይቷል። ነገር ግን ዛሬ ከ30 በላይ ሀገራት በረራ እንዲቋረጥ ተወስኗል። እነዚህ ሀገራት በተለያየ ምክንያት እና መመዘኛ አየር መንገድ ወደ እነዚህ ሀገራት በረራ እንዳያደርግ እየተከለከለ ሲሆን፣ ከነዚህ ውጭ ያሉ ሀገራት ሲመጡ ቀደም ብዬ እንደገለጽኩት 14 ቀናት ኳራንቲን መቆየት ይጠበቅባቸዋል። በተጨማሪ ከእምነት ተቋማት አንጻር ሁላችሁም እንደምታውቁት ኢትዮጵያውያን አብዛኛው አማኝ ነው። አማኝ ከመሆኑ ጋር ተያይዞ የእምነት የአምልኮ ስርዓቱና ልምምዱ ለዚህ በሽታ በከፍተኛ ደረጃ የሚያጋልጥ ነው። የኦርቶዶክስ እምነት የሚከተሉ ሰዎች በአንድ አካባቢ መቆየታቸው ብቻ ሳይሆን ደጀ ሰላም